ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከወደ ምንጃር አሁን የደረሰ መረጃ አለ። ከስፍራው በስልክ ያገኘናቸው ነዋሪ እንደገለጹት ሚያዝያ 26 ቀን 2011 ዓ.ም በሰሜን ሸዋ ምንጃር ጮባ በተባለች የገጠር ቀበሌ በአማራ ገበሬዎች ላይ የታጠቁና የመከላከያ ሰራዊት ዩኒፎርም የለበሱ የኦነግ ወታደሮች ህዝቡ ወደ ገበያ መውጣትን ተከትሎ ድንገት በመግባት ከጠዋት ጀምረው ጥቃት በመክፈታቸው ሁለት የአማራ ተወላጆችን ማቁሰላቸውና ሁለት መግደላቸውን ተናግረዋል። እስካሁን የመከላከያ ሰራዊት አለመግባቱን የገለጹት ምንጫችን ለስልት ሲሉ ተመሳሳይ ዩኒፎርም ስለሚለብሱና የኢትዮጵያ ሰንደቅ ዓላማን ስለሚያሳዩ መከላከያና ኦነግ ማን ነው የሚለውን ለመለየት መቸገራቸውን ገልጸዋል።
አሁን ያለው ነገር ምንድን ነው? በጮባ በሚባል ቀበሌ፣ በእኛ በምንጃር ጮባ በሚባል ቀበሌ ላይ ኦነግ ሰራዊትን አስፍሮ በቀጥታ ውጊያ ከፍቶ እስካሁን ድረስ ከኛ የታወቀ ሁለት ልጆች ተገለውብናል። ሁለት ደግሞ ቁስለኛ ሆነው አንዱን ወደ በረስ ሆስፒታል ወስደናል። ሌላኛውን ደግሞ ወደ እኛ አስመጥተናል። ጮባ በዛ እስካሁን ድረስ በዛ ጋር አልተከፈተም ነበር እስካሁን ማለት ባለፈው ከተከፈተበት በተለየ ነው እና በአራት ሙሉ አይሱዚ የኦነግ ወታደር ሬንጀር የለበሱና አርማው ግራ እጃቸው ላይ የኦነግ አርማ ያለበትን እየላኩ ነው። ተጠንቀቁ፣ በየሁሉም ሊመጡ ስለሚችሉ ሲሉን እኛ ደግሞ በጥበቃ ላይ ነው ያለነው አሁን ላይ ማለት ነው። ከባድ መሳሪያ ሁሉ ይዘዋል። ጠዋት ነው የተጀመረው። መከላከያ ሰራዊትም እስካሁን አልገባም። እስካሁን ስላልገባ እኛ ደግሞ መከላከያ ሰራዊትና የእነሱ መለየት አልቻልንም። አሁን በጣም ትልቅ ችግር እየፈጠረብን ያለን ምንድን ነው? ባንዲራ ተክል እነሱ አሁን system አድርገውታል ታውቃለህ። ባንዲራ ይሰቅሉና ያረጋጉና የእነሱ ሰዎች ወደ ጥሩ ምሽግ ካስያዙ በኋላ የራሱ ባንዲራ የተከለው ሰው የእኛ ልጆች ይመጣሉ። ባንዲራ የሚተከለው ያው የኢትዮጵያ የፌዴራሉ ባንዲራ ነው፣ ኮከብ ያለበትን ያው የመከላከያ ሰራዊት ነን የሚል እንትን ለመፍጠር ነው ያን የሚያደርጉት። ነገር ግን systematical ነው። እኛ አሁን መከላከያው ማን ነው፣ ኦነግ ማን ነው መለየት አልቻልንም። እኛ የምንለየው ምንድን ነው? አስከሬን ላይ መታወቂያ ID አይተን በወረዳው እንትን ነው ገበያ ስለሆነ ይመጣሉ የሚለውን እንትንም ብለው ነው የመጡት። ባዶ ይሆናል እዛ አስክተን እንመጣለን የሚል ትላንትና ነበረ መከላከያ በአቅጣጫ አካባቢ ላይ። መከላከያ ደግሞ በግልጽ ነው የተናገሩት። መከላከያ ዋናው እኛ እዚህ ላይ ጦር ማሰፍረው ካምፕ ተሰርቶ የምግብና የውሃ facility ሲሟላልን ያለበለዚያ ምንም በሌለበት ሰራዊት አላሰፍርም የሚል ነው መልስ የሰጠን ለእኛ። ሲደወላቸው ይመጣሉ፣ አብረው ይሄዳሉ። ያ ደግሞ ችግር ነው የፈጠረው። ደግሞ በመከላከያ ሽፋንም ነው እየተሰራ። መከላከያ ሁለቱን ነው ማስኬድ ያለበት እንጂ አንደኛውን ምሽግ አስለቅቆ አንደኛውን ደግሞ እዛው ላይ እንዲቀመጡ ማድረግ ይሄ እንደ እንትን አይታይም። ስለዚህ አሁን የእኛን ማለት ነው strategical የሆነ እንትን strategical የሆነ ቦታዎችን ያስለቅቁና ሂዱ፣ በቃ ካሁን በኋላ ግጭት የለም፣ እኛ ተቆጣጠረነዋል፣ ካሁን በኋላ እኛንን ኃላፊነት እንወስደው ብለው ያስለቅቁና እኛ እነሱ መሄዳቸውን ሲያዩ እነዛ መጥተው የእኛን ቦታ ይይዛሉ። ከዛ የእኛንን ቦታ ለማስለቀቅ ደግሞ እኛ ብዙ ትግል ይኖረዋል። ለፈው አሁን የባለፈው የዛሬ ወር ከ15 ቀን አካባቢ ላይ በተፈጠረው ይህንን ነው ሲሰሩት የነበር። አሁን ደግሞ ሬንጀር ከለበሰ ጋር ስትዋጋ ከመከላከያ ሰራዊት አንድ አይነት ነው። እንዴት ማንን ለይተህ ማንን ነው አሁን እኛ የምንዋጋው ኦነግ ነው ወይስ መከላከያ የሚል ውዝግብ ውስጥ ገብተዋል ገበሬው ማለት ነው።
ከአንድ ወር በፊት የመከላከያ ሰራዊት ዩኒፎርም የለበሱና ከባድ መሳሪያ የታጠቁ የኦነግ ወታደሮች በሰሜን ሸዋ አጣዬ፣ ካራ ቆሬ፣ ማጀቴና በሌሎችም አካባቢዎች ገብተው ጦርነት በመክፈት ንጹሐን የአማራ ተወላጆችን ማጥቃታቸው ይታወሳል።